እኔ ከታችም ሆኖ እየሰማን ከሆነ እዩ፣ ሌሎቻችሁም ተነጠቁ የሚል ሰው አለ ከታች። እንዲሁ ቀልደኛው እኮ ብዙ ነው። ጽዮን ጽዮን ወለተ ኢየሱስ ወይኩን ፈቃደ ከተነጠቀ አለችና፣ አይ አልተነጠቀም ወንድማችን፣ እኔ መነጠቅ የምን ማንም አይንጠቀው፣ መድኃኒዓለም ይጠብቅልን። እንደው አውሬም ምንም እንዳይነጥቀው እግዚአብሔር ይጠብቅልን። እና ተመልከቱ፣ ሌሎቻችሁ ግን ሰው ነው የሚለው፣ ሽማግሌ አላለም። እንደው ኒቆዲሞስ ሽማግሌ ሆኖ እንኳ በሱ አንተ አላለውም። ከእግዚአብሔር እንደመጣ እናውቃለን። እነዚህ ምልክቶች ከላይ ተመልከቱት። መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶችን ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። እሺ ጌታ ደግሞ ምን አለው? ኢየሱስ ክርስቶስ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ። ሰው የሚለው ማንኛውንም የሰው ልጅ የሚወክል ነው። አዳም የአዳም ልጅ በሙሉ የሚወክል ነገር። ሰው የሚለው ሴቶችንም ወንዶችንም ሕፃናትንም ሁሉንም። አሁን ይሄ አይ ይሄ የተባለው ለሽማግሌዎች ነው ከተባለ ሕፃናትን ሰው አይደሉም እንደማለት ነው። ሕፃናት ሰው ናቸው አይደሉም? ናቸው። ስለዚህ ሰው መወለድ አለበት ነው ቁልፉ። ሁለተኛ ልደት ግዴታ መሆኑን ነው የሚያሳየው እዚህ ላይ። ሁለተኛ ልደት መወለድ አለባችሁ የእግዚአብሔር መንግስት ለማየትም ከታች እንደምትመለከቱት ሰው ከውሃና ከመንፈስ ካልተወለደ በቀር ይላል። ይኸው ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ይኸው እዚህ ጋር እንደምትመለከቱት ሰው ከውሃና አሁንም ሰው ላይም የሚለው ሰው ነው ጌታ። ሰው ሲል ዝም ብሎ እንዳይመስላችሁ ትልልቆቹ እንደገና መወለድ አለባቸው። ትልልቆቹ እናቶች፣ ትልልቆቹ ወንዶች ሰው ነው ያለው። ሰው ከእናት ከአባቱ የሚወለድ ሁሉ ምን ይባላል? ሰው ይባላል። እንደ ስጋ ፈቃድ የተወለደ ሁሉ ምን ይባላል? ሰው ይባላል። ግን ከስጋ የተወለደ ምንድን ነው? ስጋ ነው። ይሞታል፣ እንትን ይወለዳል፣ ያድጋል፣ ይሞታል። ሰው ሁሉ ከስጋ የተወለደ ሁሉ። ከመንፈስ የሚወለድ ሰው ሁለተኛ መወለድ ያለበት ደግሞ ይሄ ሰው ሁሉ የተወለደ ሁሉ ከስጋ የተወለደ ሁሉ ከምን መወለድ አለበት? ሁለተኛ የተባለው ለዚያ ነው። ሰው የሚባለው ከእናት ከአባቱ በዘር በሩካቤ እንደሚወለድ ሁሉ ሰው ሁሉ ነው። ሰው የሚባለው በዚህ አይነት የመጣ ነው። ዳግመኛ የሚለው መጀመሪያ ለተወለደ ሁሉ። ህፃናት መጀመሪያ ተወልደዋል አይደል? ህፃናት የምንላቸው የመጀመሪያው ልደት ከስጋ የተወለዱበት ሰው ተብለዋል ህፃናት። ዳግመኛ ሲል ግን ዳግመ ሁለተኛ ልደት፣ ህፃናትም ሁለተኛ መወለድ አለባቸው። መጀመሪያ እንደ አዋቂዎችም እነሱም ተወልደዋል። ሰው ነው የሚለው። ሰው ከውሃና ከመንፈስ ካልተወለደ ካለ ሰው የተባለ ሁሉ ማለት ነው። ህፃን አይደለም። ህፃንም ቢሆን ምን ማለት አለበት? ሁለተኛ መወለድ አለበት እያለ ነው ጌታ። ስለዚህ ሰው የተባለ ሁሉ ከስጋና ከደም ተወልዶ እንደ ስጋ ፈቃድ የተወለደ ሁሉ ከሚጠፋው ማለትም መበስበስን ሊያገኘው የሚችለው የስጋ ልደት እንዳለ ሁሉ የመጀመሪያው ልደት እሱ ስለሆነ ሁለተኛ ልደት መንፈሳዊ ልደት ከመንፈስ ቅዱስ መወለድ። ክርስቶስ ልደቱን በመንፈስ ቅዱስ ነው ያደረገው። ማለትም በግብረ መንፈስ ቅዱስ ነው የተጸነሰው። ያንን የሚመስል ልደት እንደሱ ያለ ልደት ነው የኛ እያልኩ አይደለም፣ ግን መንፈሳዊ ልደት ነው ይሄ። እኛ በመንፈስ ቅዱስ እንወለዳለን። እኛም እርሱ ሰው ሆኖ ከእመቤታችን ከድንግል ማርያም በግብረ መንፈስ ቅዱስ እንደተወለደ ሰውም ዳግመኛ ልደቱ እንደዚያ ነው። በመንፈስ መወለድ አለበት፣ በውሃና በመንፈስ። ጌታ ተጠምቆ ጥምቀትን እንደሰራልን እኛም ጥምቀቱን በውሃ እንዳደረገው እኛም የምንጠመቀው በውሃ ነው። በኦሪት ዘፍጥረት ምዕራፍ 1 ቁጥር 2 ላይ የእግዚአብሔርን መንፈስ ሰፎ ነበር እንደተባለ ስንጠመቅ ያ ነጠብጣቡ ውሃው በሰውነታችን ላይ ሲታይ የእግዚአብሔርን ጸጋ ሙላት መቀበላችን የሚያሳይ ነገር ነው። ስለዚህ ሰው ሁሉ ምን ሞረ እንዋደድ መጣ እንዴ? የት ገባ ወንድማችን?
ኔትወርክ እኮ ነው ቀሲስ፣ በጣም አልሰማሁም ማለት ይቅርታ፣ ተቋረጠ።
አይ፣ ይኸውልህ
እያበራብኝ ነበረ። ቀኝ
በደምብ እሺ። አይ ሁለተኛ ልታስመልሰኝ ነው። እየሰማኝ ነበር ከታች ወይስ?
በጣም አይመለሱ። በቃ ማለት እኔ አሁን ምንድነው point ኧ ሰው መጠመቅ የለበትም ህፃናት ምናምን የሚለው ሳንገባ 40 ቀንና 80 ቀን የተባለበት የመጽሐፍ ቅዱስ background አለው ወይ ነው።
በጣም ጥሩ። በዳግም ልደት ተስማምተሃል? መጀመሪያ በዳግም ልደት ተስማማህ? ሰው ሁለተኛ መወለድ አለበት ብለህ ተስማምተሃል?
አዎ፣ በሚገባ።
በጣም ጥሩ። ሁለተኛ ደግሞ ዳግም መወለድ ያለባቸውም ህፃናትም ጭምር እንደሆኑ ተስማምተሃል?
አዎ፣ ዳግም መወለድ አለባቸው ማንም ሰው።
ህፃናትንም ጭምር። እግዚአብሔር ይባርክህ። አንተ በጣም ቅርብ ነህ።
አዎ፣ ህፃናትም ጭምር።
Okay፣ እንግዲያስ
አረ በእግዚአብሔር መንግስት ውስጥ ነኝ፣ ቅርብ ብቻ አይደለሁም።
አይ።
እግዚአብሔር ይመስገን።
ይኩንከ በከመ ተአመንከ፣ እንዳመንክ ይሁንልህ፣ እንዳመንክ ይሁንልህ። ምክንያቱም በክርስቶስ ማመን ስንል ቀልድ ነገር አይደለም። ከአንተ ጋር መከራከር ፈልጌ አይደለም የምከራከረው፣ ወንድሜን አድናለሁኝ፣ ወንድሜን እጠብቃለሁ ብዬ ነው። እና ትክክለኛዋ እምነት ኦርቶዶክስ ናት ብለን ነው የምናምነው። ያ ባይሆን ኑሮ እኔ ቄስ ሁኜ ፓስተር ነበርሁኝ፣ ጴንጤ ነው የሚድነው ብዬ ባምን ኑሮ አሁን እኔን እዚህ ጋር የምታገኘኝ እንዲህ ቀሚስ አድርጌ ቆብ አድርጌ አይደለም። ፓስተር ሁኜ ሱፌን ገጭ አድርጌ ነበር የምታገኘኝ። ምክንያቱም የዘላለም ሕይወት ጉዳይ ነው፣ የተቋም ጉዳይ አይደለም። እዚህ ጋር ያቆመን እናቴ አባቴ እምነት ብዬ አይደለም። እና
ቀሲስዬ፣ እኔ በሃይማኖት ብዙም እንትን አይደለም፣ በክርስቶስ ነው።
አይ፣
አሁን እኔ እርሶ ውስጥ ማየው ክርስቶስን ነው እንጂ በእርሶ ማየው ሃይማኖትንም አይደለም። እኔም እንደ እርሶ ብዙ ዓመት ኦርቶዶክስ ውስጥ ሳገለግልባት የኖርኩ ናት እና ክርስቶስን ሰበከ ተብዬ ነው ተደብድቤ የተባረርኩት። ለምን ኢየሱስን ትሰብካለህ ተብዬ ማለት ነው።
አይ ውሸት ነው፣ ውሸት፣ ውሸት፣ ውሸት፣
እና እሱ እንትን አይለንም ልሎት ነው። እሱ አያጋጭንም።
ውሸት ነው፣ ውሸት ነው። እንዋደድ።
እሱ አያጋጭንም።
በነገራችን ላይ እንዋደድ፣ እንዋደድ፣ በቃ እንዋደድ። በምን እንዋደድ ይላል ቅዱስ ጳውሎስ?
በምን እንዋደድ? እርስዎ ይንገሩኝ፣ እርስዎ ይንገሩኝ፣ አላስተዋልኩትም። እርስዎ ይንገሩኝ።
እሺ፣ እግዚአብሔር ይስጥልን። እንዋደድዬ፣ ቆይ ቃል በቃል እንድናየው እንዳንወሻሽ ብዬ ነው።
እሺ።
እንዳንወሻሽ እንደው አንዴ ስሞትም አይደለም። አይ የቤተ ክህነት የኛው ነዎት፣ የኛው ርዝራዥ የኛው ነዎት። እሺ።
እንደ እርሶ አይነት አባት ቢኖርማ የዛን ጊዜ በዛ ዘመን አልወጣም ነበር በእውነት።
እሺ፣ ይኸውልዎት ምን ይላል መሰለዎት? ኧረ በጣም ብዙ እኔ ምንም ነኝ በነገራችን ላይ ያውቃሉ ከንግግሬም። አንደኛ ዮሐንስ ምዕራፍ 3 ቁጥር 11 ላይ ከመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይህች ናት። ደግሞ እዚያው ላይ አንደኛ ዮሐንስ 4:7 ላይ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። በሌላ በኩል ደግሞ በእውነትና በምን እንዋደድ ይላል። አንዋደድ የሚልበት ደግሞ አለ።
በእውነትና ምግባር እንጂ በቃልና በአንደበት ብቻ አንዋደድ። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 18።
በቃልና በምን ብቻ አንዋደድ ስለሚል እርስዎና እኔ አሁን መዋደድ ያለብን እንደ ስሞት በቃሉ መዋደድ አለብን፣ በእውነት መዋደድ አለብን። አሁን ሕፃናት መጠመቅ እንዳለባቸው ሁለተኛ መወለድ እንዳለባቸው ከተነጋገርን እኛ ከምን አምጥተን ነው በ40 ቀንና በ80 ቀን የምናጠምቀው የሚለውን ኦሪት ዘሌዋውያን ምዕራፍ 12 ቁጥር 1 ጀምሮ ያለውን አነበዋለሁ። ቅድም አንብቤው ነበረ። ምን ይላል? እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ተናገራቸው፣ ሴት ብታረግዝ ወንድ ልጅም ብትወልድ፣ ሴቷ አርግዛለች፣ የምትወልደው ደግሞ ወንድ ቢሆን፣ ያረገዘችው ወንድ ቢሆን እና ማለት የወለደችው ወንድ ቢሆን፣ ምክንያቱም በባዮሎጂ በእንትን የሚታወቅበት ዘመን አልነበረም። ምን ይላል? 7 ቀን ያህል የረከሰች ናት አለ። እሺ፣ 7 ቀን ቁጥሯን ያዙልኝ። ሰባት እንዋደድ። 7 ቀን የረከሰች ናት፣ እንደ ግዳጇ ወራት ትረክሳለች ካለ በኋላ በስምንተኛውም ቀን ልጁ ከስጋው ሸለፈት ይገረዝ። በስምንተኛው ቀን ግዝረት የቃል ኪዳን ምልክት የነበረ ነው፣ ለአብርሃም የተሰጠ ነው። ወንድ ሁሉ በስምንተኛው ቀን እንዲገረዝ ታዟል። እና ሙሴም ያንን በደንብ እየጻፈው ነው። እሺ፣ ከደሟ እስክትነጻ 33 ቀን ትቆይ አለ። አሁን 33 ሲደመር 7 ስንት ይሆናል? እንዋደድ።
40 ይሆናል።
ለወንድ 40 ሆነ። አሁን ወደ ሴቷ ደግሞ እንውረድ። እሺ፣ 40 ሆነ። ወንድ በ40 እናጠምቃለን እኛ። በኋላ ልናገር ነው። ቀጥዬ ያለውን እንትኑን እናገራለሁ፣ አብራራለሁ። እና ምን ይላል ቀጥሎ? በስምንተኛው ቀን እሺ ትቆይ፣ የመንጻቷ ቀንም እስኪፈጸም ድረስ የተቀደሰን ነገር አትንካ። ወደ መቅደስ መሄድ አትችልም። ወደ መቅደስም አትግባ ያ 40ው ቀን እስኪፈጸም።
ሴት ልጅም ብትወልድ እንደ ግዳጇ ወራት 2 ሳምንት ያህል የረከሰች ናት። 2 ሱባኤ ስንት ነው? እንዋደድ። 2 ሳምንት የምንለው ስንት ቀን ነው?
አይ 14 ቀን።
14 ቀን። እግዚአብሔር ይስጥልኝ። 14 ቀን። እሺ ድረስ የተቀደሰ ነገር እሺ ብትወልድ ግዳጇ ወራት 2 ሳምንት ያህል የረከሰች ናት። ከደሟም እስክትነጻ ድረስ 66 ቀን ትቆይ አለ። 66 ሲደመር 14 ስንት ይሆናል? እንዋደድ ስንት ይሆናል? አዎ ኔትወርክ በጣም እያስቸገራቸው ነው። እንዋደድን ያው እንግዲህ በጣም ነው የማዝነው፣ በጣም ነው የማዝነው። ጥሩ ነው እየመለሳችሁ ነው ከታች ያላችሁ። እንዋደድ አሉ። በጣም አዝናለሁ በእውነት በጣም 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 ወንድማችንን የሚረባ የሚጠቅም ነገር ነበር እያወራሁት የነበረው። እኔ ከማንም sensitive ነኝ። በጣም የቤተ ክርስቲያን ልጆች በነበሩት ላይ በጣም ስስ ልብ ነው ያለኝ። አዝናለሁ፣ በእውነት አዝናለሁ። እንዳ ደክመው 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 ልጆቻችን ወደ ውጭ ሲጣሉ በጣም እኔ ታምማለሁ። Seriously በጣም ነው በጣም ነው sensitive ነኝ። ከማንም በላይ ቅድሚያ እሰጣለሁ። መጡ መጡ። እንዴት እንዋደድ? ኧረ እንዋደድ።
አለው አለው፣ ኔትወርክ ነው። በጣም ይቅርታ።
14 ቀንና 66 ቀን ስንት ይሆናል?
እሺ ቀሲስ።
14 ቀንን 14 እና 66 ስንት ይሆናል?
14 እና 66 80 ነው አይደል? 80።
አዎ 80 አዎ ቀን ትቆያለና።
80 ይሆናል ይመስለኛል።
እሺ ሴቷ በ80 ቀን ነው የምናጠምቀው። የመንጻቷ ወራትን በተፈጸመ ጊዜ ለወንድ ልጅ ወይም ለሴት ልጅ የአንድ ዓመት ጠቦት፣ የሚቃጠል መስዋዕት፣ የርግብም ግልገል ወይም ዋኖስ ለኃጢአት መስዋዕት ወደ ምስክሩ ድንኳን ደጃፍ ወደ ካህኑ ታመጣለች። ካህኑም በእግዚአብሔር ፊት ያቀርበዋል፣ ያስተሰርይለታል። ከደሟም ፈሳሽ ትነጻለች። ወንድ ልጅም ወንድ ወይም ሴት ለምትወልድ ሴት ሕጉ ይህ ነው ይልና ከዚያ ሌሎችንም ጭምር ዋኖስ ወይንም ሁለት የርግብ ግልገሎች አንዱን ለሚቃጠል መስዋዕት ሌላውን ምናምን ያ ካህኑ ያስተሰርይለታል፣ እርሷንም ትነጻለች እያለ ይናገራል። አሁን ይሄ ልብ አድርግ ወንድማችን፣ ግዝረት በ8 ቀን ሲሆን ለአንተ እንኳ አይጠቅምህም፣ ግን ግዝረት የእግዚአብሔር ቃል ኪዳን ምልክት ለመሆን ሕፃናትም ጭምር ይሆኑ ነበር። ተገዝረው የእግዚአብሔር ሕዝብ ይሆኑ እንደነበረ የሚሆኑት ደግሞ በልጆቹ ፈቃድ አልነበር የሚገዘሩት። ምክንያቱም በ8 ቀኑ አንድ ሕፃን ልጅ ሄዶ ግዘሩኝ አይልም። በወላጆቹ ምክንያት ይገዘር ነበረ። ያ መስዋዕት የሚቀርብለት ያ ነገር በሙሉ process ኡ የሚደረግለት በወላጆቹ ምክንያት በወላጆቹ አማካኝነት ነበረ። አሁን በአዲስ ኪዳን እኛ ያ የነበረው ሌላም መጽሐፈ ኩፋሌ ምዕራፍ 4 ቁጥር መጽሐፈ ኩፋሌ ምዕራፍ 4 ቁጥር 11ም ላይ ይህንን ይናገራል። እዚያ ጋር አንድ ስህተት አግኝቻለሁኝ። የቁጥር ስህተት አለበት። እኔ በድፍረት ነው ይህንን የምናገረው።
ቀሲስ ግን ይሄ ግን ስለ ኃጢአት መስዋዕት ስለ ደማቸው ሲፈስ ብሉይ ኪዳን የደም መፍሰስ ሲደርስባት ስለ መርገሟ መንጻት አደለ ይሄ ቦታ የሚናገረው ቀሲስዬ?
ምሳሌውን ነው ያወራሁት አሁን እኔ exactly ያንን ነው ማለት አይደለም። አሁን ይሄንን እንዳለ ቤተክርስቲያኗ ምን አድርጋ ወሰደች?
እሺ
ይኸው እንዋደድ። አሁን አወቅኮት መሰለኝ። ማነዎት? ስሞትን ቀይረው ነው የመጡ። ማን ነበሩ? እንገናኝ ብዬ ስልክዎትን ይስጦት ይስጡኝ።
ኧረ አይደለም፣ አይ አይደለም፣ እንዳይሳሳቱ። እኔ እንደዚህ መጥቼ አላውቅም በሚዲያ።
በእውነት በእውነት።
በእውነት አይ እኔ በግልጽ ነው የመጣሁት። ምንም በዚህ ይታወቃለሁ።
እሺ አሁን አይተው ከሆነ የብሉይ ኪዳኑ ወደ ቤተ ክርስቲያኑ ስንመጣ ባለ 50 እዛ የተሰበሰበው ሕዝብ የብሉይ ኪዳኑን ሕግ ለማክበር የመጣ እኮ ነው። በባለ 50 የገባው ያ በብሉይ ኪዳን ይከበር የነበረ በፋሲካም የፋሲካውን በዓል ፋሲካችን ክርስቶስ ሲሰዋ ፋሲካ በዚያ እየገባ ነው የመጣው። ያ የብሉይ ኪዳኑ ጥላ የነበረው ነገር በሙሉ በቤተ ክርስቲያን ውስጥ በሐዲስ ኪዳን ምን እየሆነ መጥቷል? አካል እየሆነ ቀጥሏል። መስዋዕቱ እየተቀየረ የመስዋዕቱ አይነት ማለት መስዋዕቱ ተሻረ፣ የብሉይ ኪዳኑ ሌላ መስዋዕት፣ ክህነቱ የብሉይ ኪዳኑ ሌላ አይነት ክህነት፣ ከዘመድ ከወገን ከሌዊ የነበረው ያ ሁሉ እየተሻረ ሌላ ክህነት፣ ያኛው የሚሻር ክህነት የነበረ መስዋዕት የሚያስፈልገው አሁን ግን ያ እንትን አይደለም፣ እየተሻረ የመጣበት ሁኔታ አለ። ስለዚህ ያንን ይዛ ቤተክርስቲያን አዳምና ሔዋን ኩፋሌ ላይ ስንመለከት አዳም በተፈጠረ በ40 ቀኑ ሔዋንም በተፈጠረች በ80 ቀኑ ገነት አገባናት ይላል። አሁን ያንን ይዘን ከእግዚአብሔር የምንወለድበት፣ ወደ እግዚአብሔር መንግስት የምንገባበት፣ የእግዚአብሔር ልጆች የምንሆንበት ገነት ወይንም የእግዚአብሔር ገነት ደስታውን የምንወርስበት ስለሆነ ያንን ምሳሌ ለእኛ እንደ ምሳሌ አድርጋ ቤተክርስቲያን ቀኖና አድርጋ okay በ80 ቀንና በ40 ቀናቸው ይጠመቁ። ከዛ በታች ግን ልጁ ለህመም ለሞት የሚያሰጋው ነገር ካለ ይጠመቅ። ከዛ በኋላ ግን በ20 ቀኑም ማለት በ2 ዓመቱም በ1 ዓመቱም ሊጠመቅ ይችላል። እነዚህ ቀኖቹ ግን ያ የእግዚአብሔር ሕዝብ ለመቆጠር በብሉይ ኪዳን በ8 ቀኑ ይገዘር እንደነበረ መስዋዕት ታስታውስ ከሆነ ለጌታም እመቤታችን ያ ስምዖን እኮ አረጋዊ በቤተ መቅደስ አግኝቶት ዝንቱ ሕፃን ስዩም ለድቀቶሙ ወለትንሰቶሙ ወለኪሰ ይበውእ ኑፋቄ ውስተ ልብኪ እያለ ሲናገር ያንን የብሉይ ኪዳኑን ሕግ ለመፈጸም እመቤታችን ልጇን ይዛ እንደሄደች እናነባለን። ስለዚህ ያንን ጌታ ያደረገው ነገር ሁሉ ለጌታ የተደረገው ሁሉ እንደ ምሳሌ ሆኖ እኛም ቀኑን ቤተክርስቲያኗ በቃ canonize አድርጋ እንጂ፣ ምክንያቱም ጥምቀት ምን ይላል? ዳግም ስለመወለድ ያወራል። አምኖ መጠመቅ እንዳለብን ያምራል እንጂ በዚህ ቀን ይጠመቅ በዚህ ቀን አይጠመቅ የሚል መጽሐፍ ቅዱስ ላይ አልተጻፈም። እሳ ጾም ጹሙ የሚል መጽሐፍ ቅዱስ አለ። ጹሙ ይላል፣ ግን መቼ እንጹም የሚለው አልተጻፈም። ስለዚህ ጾሙን የተመሰለ ጾም መጽሐፍ ቅዱሳዊ ነው፣ የእግዚአብሔር ቃል ነው። እሺ እንዴት እንጹም? እንደ አይሁዳውያን እንጹም? Okay፣ የክርስቶስን ጽድቅ ለመፈጸም ማለትም በፊቱ መቆም እንድንችል በጎውን ስራ ስሩ ስለተባለ ለመስራት ልጆችን ምን አይነት ቀኖና ብሰራላቸው ነው ተጠንቅቀው እግዚአብሔርን እየመሰሉ እንዲኖሩ የሚያደርገው ምን አይነት ሕግ ነው አለች ቤተክርስቲያን። እሺ እንግዲያስ በጾም ጊዜ አንደኛ ጾሙን በዚህ በዚህ ቀን እንጹም። ጾም ዶግማ ነው በነገራችን ላይ ጾም፣ ምክንያቱም መጽሐፍ ቅዱሳዊ ነው። የጾሙ አይነትና ቀናቶች ግን ስርዓት ናቸው፣ ስርዓት ናቸው። እነሱ ማለት ይሄን ቀን ይሄ ያክል ሊሻርም ይችላል፣ ማለትም ሊቀነስ ይችላል፣ ሊጨመርም ይችላል። ጾም አያስፈልግም ማለት ግን ከመጽሐፍ ቅዱስ ውጭ ስለሆነ አይቻልም። ስለዚህ ቤተክርስቲያን ምን አደረገች? ይሄን ያህል ቀን እንጹም፣ ስንጾም ደግሞ እስከዚህ ሰዓት ይሁን። በጾም ጊዜ ደግሞ ምን ብንበላ ነው እንደው ከጥጋብ ወደ ኃጢአት ከሚወስድ ነገር የምንጠበቀው ብላ አሰበችን። አይ ስጋ ባንበላ ኃጢአት እኮ ስለሆነ አይደለም ስጋ፣ እንቁላልም ስጋን ስለሚያወፍር ድሎት ስለሚያመጣ የጠገበ ከጠገበ ይልቅ ከተራበ ይልቅ ለጠገበ አዝናለሁ፣ ድሃን ሳገኘው ታገለው ታገለው ይለኛል። የጠገበ ሰው በበላ ቁጥር ደሙ ይፈላል፣ ስሜቱ ይግላል፣ ለኃጢአት የተጋለጠ ይሆናል። ስለዚህ አባቶቻችን ምንድነው ሲሰግዱ፣ ሲጾሙ፣ ሲንበረከኩ የስጋ ጾር ይጠፋላቸዋል። ይህ ግልጽ ነው። ከዚህ የተነሳ ምን አደረገ ቤተክርስቲያን ይህንን እንዲያው ሰውነታችንን እንዲሞቅና ወደ ዝሙት እንዲቀሰቅስ ወደ ሌላ ነገር ወደ ኃጢአት የሚወስደውን ነገር ምግቡን ብንቀንስ አለችና ይሄንን ይሄንን ይሄን አንብላ። ስጋ ኃጢአት እኮ ስለሆነ አይደለም። ለምሳሌ ምሳሌ የሚያደርገው ቆቅ ብቻ ይበሉ የነበሩ አባቶች አሉ። በአመት እስከ ዓመት በቆሎ ትምህርት ቤት እኛ ስጋ ሁሉ ያለው ኮቸሮ ነው የምንበላው። ለምንድን ነው? የሚበላ ስለሌለ ነው። ስለዚህ ቤተክርስቲያን እንደዚህ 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 እናድርግ ብላ ያንን አደረገች። ጥምቀትንም ቀኑን በዚህ በዚህ ቀን ብናደርገው በብሉይ ኪዳንም እኮ ወደ እግዚአብሔር ቤት ለመምጣት መክርስት ጥምቀት ወደ እግዚአብሔር መንግስት መግቢያ አይደለ? ስለዚህ በብሉይ ኪዳንም እኮ የእግዚአብሔር ሕዝብ ተብሎ ለመቆጠርና ደግሞ ለዚያ የሚሆነውን ይዞ ለመምጣት ሴቶችም ወደዛ ልጆችም ለመግባት ይሄ ነበር የሚደረገው። አሁንም ያንን ምሳሌ እንውሰድና የብሉይ ኪዳኑ አዲስ ኪዳኑ ይተካበት፣ መስዋዕቱ ይቀየር፣ የጥምቀቱ አይነት ተቀይሯል፣ የምንጠመቅበትን ባህል ተጥሮ በዚህ አይነት መንገድ እናድርገው ብላ ቀኑን ወሰነች ነው። ይሄ ቀኖና ነው። ከዛ በተረፈ ግን እንደምታውቀው ወንድማችን አንቱ አንተ እያልኩኝ ነው ሁለት ጊዜ፣ በጣም ይቅርታ ይደረግልኝ።
ኧረ ምን አንተ በሉ፣ አንተ በሉ፣
በ100 ዓመትም ሰው ይጠመቃል፣ በ90 ዓመቱም ሰው ይጠመቃል። እንትን unlimited ነው ማለት የጥምቀቱ no በ40ና በ80 ቀን ካልሆነ በስተቀር አይጠመቅም የሚል የላትም ቤተክርስቲያን። ግን የክርስቲያኖች ልጆች ክርስቲያኖችም ስለሆኑ ደግሞ ማለትም በክርስቶስ ክርስቲያን የተባሉ በብሉይ ኪዳን በወላጆች አማካኝነት ግዝረት እንደነበረ፣ በብሉይ ኪዳን አማካኝነት ያንን የኦሪቱን ሕግ ይፈጸምላቸው እንደነበረ፣ በአዲስ ኪዳንም ደግሞ ከነ ቤተሰብ መጠመቅ ስላለ ሰው ነው የሚለው ደግሞ ሰው ህፃናትም ሰው ስለሆኑ ሁለተኛ መወለድ አለባቸው ይችላል። ሁለተኛ ኢትክልዎሙ ለሕፃናት ይምጽኡ ህፃናት እግዚአብሔር መንግስት እንዲገቡ እንዲመጡ አትከልክሏቸው ስለሚል ወደ ምስጢራት እንዲገቡ ወደ አካሉ እንዲገቡ የሚከለክል ነገር የለም የለም። ስለሌለ ለምን እንከለክላቸዋለን? ለምን ከስጋው ደግሞ ያልቆረበ? ምክንያቱም የምስጢራት ሁሉ በር ጥምቀት ነው። የምስጢራት ሁሉ ደግሞ ማህተም ስጋው ደግሞ ነው ብለን ነው የምናምነው። ስለዚህ በዚህ አይነት መንገድ ከምስጢራት እንግዲህ ካልተጠመቁ የእግዚአብሔር ልጆች ከሆኑ ሁለተኛ ልደት ከሌላቸው የእግዚአብሔር መንግስት የላቸውም ስለሚል ከዚያ ልጆቹን የምንነጥላቸው ከሆነ እንዲያውም ባለማድረጋቸው ወላጆቹ ይጠየቃሉ። ሞግዚት ስለሆኑ ያንን የማስፈጸም ወደ እግዚአብሔር እንዲገቡ ማለት ህፃናቱን በራሳቸው ስለማይችሉ ወላጆች ኃላፊነት መውሰድ አለባችሁ ብለን እናምናለን። ከዚያ የተነሳ ነው የምናደርገው ለማለት ነው። መልሸሎት ይሆን?
እንግዲህ እንደኔ መልሱ ተብሎ አይገደድም እና እርስዎ በተረዱት መጠን መልሰውልኛል። አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
Thank you ስለመጡ በጣም አመሰግናለሁ። አንድ ምክር ልስጥዎት ወንድም አለም። በቤተ ክህነት ምን ምን ተምረዋል?
እኔ እስከ ድቁና ነው የተማርኩት። በድቁና እያገለገልኩ በመምህርነትም አስተምር ነበር። ሰንበት ትምህርት ቤቶች
ቴዎሎጂ ተምረዋል?
ቴዎሎጂ ገና ጅማሬ ላይ ነበረ። ብዙ ሳልሄድ የተወሰነ ጊዜያት እንትን ብዬ
ሳይበስሉ ሳይሞቁን የፈሏ።
አይ፣ ይሄንን አማርኛ ከእርሶ አልጠብቅም።
አይ፣ ሳይሞቁ መፍላት እኮ ማለት እኮ ያው መቼስ ለምን መሰሎት እንደዚህ ያልሆት፣ እኔ አንድ ነገር ላርሞት ስለፈለግኩ ነው። ቤተ ክርስቲያን ክርስቶስን አትሰብክም ማለት እንደው በጣም የሚያስቅ
No፣ አይደለም። ቤተክርስቲያን እኮ አይደለችም። ቤተክርስቲያን እኮ አይደለችም። እኔ እንደዛ አላልኩም እኮ። በወቅቱ የነበሩት ከኛ ጋር ሲያገለግሉ የነበሩት ሰው እኛ ትምህርት ቤት
አይ፣ ክርስቶስን ስለሰበክን ተባረርን። እኔ አሁን ክርስቶስ
አዎ፣ ክርስቶስን ስንሰብክ እያስተማርን ባለበት ጊዜ 80 አድዋ መጽሐፍ ነው still አለኝ መጽሐፉ እና እሱን እያስተማርኩ ባለበት ጊዜ ለክስ ያቀረቡኝ መምህራኖች ነበሩ። ግን የቄሰ ገበዙ የቤተ ክህነቱ ቤተ ክህነት ግን ምንድን ነው ያሉት እሳቸው? ሰው ክርስቶስን ሰበከ ብለህ እንዴት ትከሳለህ? እንዴት ስለ ቅዱሳን አይናገርም እሱ በሚል ሰበብ ነው የቀረብኩት። አይ፣ አንተ ስለ ቅዱሳን ተናገር፣ እሱ ደግሞ ስለ ክርስቶስ ይናገር ብለው አስታርቀውን ለያዩን። በዛ ወቅት ግን አስተባበሩና ያው ወደ ሌላ ወደ ግል እንትን ገቡ። እኔም ሸሸው ከዛ ስፍራ። ያው ስጋዊ እንትን ድብደባ እንደዚህ አይነት ነገር ሲመጣ ነው እንትን ያልኩት እና እንደ ቤተ ክርስቲያኗ አይደለም እኮ ቤተ ክርስቲያኗ ክርስቶስን አትሰብክም አይደለም።
አሁን ይመለሳሉ። አሁን ፈቃደኛ አሁን ግን አንድ ነገር በአንድ ነገር እንስማማ።
እሺ ቀሲስ።
ከአባቶች ጋር አገናኘዎታለሁ። ይቅርታ ጠይቀው ወደ እናት ቤተክርስቲያን ወይ ይመለሱ። አተፉ እኔ ቆይ ቆይ።
ያው እሺ።
እርስዎ ስለወጡ ቤተክርስቲያኗ አትሞላ ጎላ፣ ስለወጡ ደግሞ አልጎደለችም። ይኸው ልጆች አሏት። ቤተክርስቲያን የክርስቶስ ናት። ስለዚህ እንደው ሄዱብኝ ብሎ የሚሰቃይ ክርስቶስ የለንም እና እኔ አሁን ሳወራዎት በወንድምነት ነው። ከዚች ቤተክርስቲያን ወጥቶ የትኛው ቤተክርስቲያን ላይ ክርስቶስን በሕይወትም በቃልም የሚሰበክበት የት እንደሆነ I don't know። በተለይ ኢትዮጵያ ውስጥ ያው ከቤተክርስቲያን እና እኛም ቤት የስጋ የተገለጠ የስጋ ስራ የሚሰሩ ነውረኞች የሉም እያልኩት አይደለም። ግን የቤተክርስቲያኑ አስተምህሮ ጥርት ያለ በቃ በተለይ።